እንዴት ነሽ?
እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን አደረሳችሁ። ደህና ናችሁ? እንኳን አደረሳችሁ። ላልፋችሁ ነው እንግዲህ። እንኳን አደረሳችሁ።
በዓሉን መስላችኋል።
እንኳን አደረሳችሁ። እናመሰግናለን። ነይ እስኪ። እንኳን አደረሰ። እንኳን አደረሰ። ላቀብል። ታዲያስ እንኳን ደህና መጣችሁ። እንዴት ነሽ?
እንኳን አደረሰ።
እንኳን አደረሰ።
አረፍ በሉ።
አረፍ በል።
ቅዳሜ ከሰዓታችን ተጀምሯል። ዛሬ ልዩ የበዓል ፕሮግራም ነው ይዘን የመጣ ነው። እንግዲህ እናንተንም እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እናንተን በድጋሚ እንኳን አደረሳችሁ ማለት ነው።
ዋለልኝ አስማረና ሰላማዊ ደጀን ከእናንተ ጋር ቅዳሜን ከሰዓታችን በልዩ የበዓል ዝግጅት ቆይታ እናደርጋለን። በየቤታችሁ በያላችሁበት መልካም በዓል በድጋሚ አብራችሁን ቆዩ።
ዛሬ እንግዲህ ያው ደመራችንን ደምረናል። ከሰብሰብ ብለን በሀገር ባህል ልብስ ነው የጀመርነው ፕሮግራማችንን። በጣም ደስ ይላል አይደል? ድባቡ በጣም ቆንጆ ነው።
በጣም ያምራል። በጣም አምሮብሃል። ባይዘው
አመሰግናለሁ። አንቺም እንደዛው። ሁሉም ነው ሰው ነገሩ ዛሬ ሁሉም ሰው ነው ያማረው።
ይህን ሳትናገር መጀመር አችልም በሚል ይመስላል።
አዎ መቀጣት አለብህ። ያለ ባህል ልብስ የተገኘው አንተና እኔ ብቻ ነን። ዛሬ በጣም ብዙ ነገር ነው ያለው። ምን ምን እንዳለ ብነግራችሁ ልዩ የደመራ በዓል ፕሮግራም ስለሆነ ብዙ ነገር ነው ያዘጋጀው ቅዳሜ ከሰዓት። ዛሬ በቅዳሜ ኩሽናችን ትንሿን ኢትዮጵያ እናያለን። ከሰሜን እስከ ደቡብ ድረስ የደመራ በዓልን አብረን እናከብራለን።
ከህዝብ ጆሮና ዓይን ራቅ ብላለች። በጣም የምንወዳት የባህል ሙዚቀኛ ነች። ዛሬ እኛ ጋር ሻይ ትጠጣለች።
ለዘመናት ያልተገናኙ እናትና ልጅ ለመጀመሪያ ጊዜ በቅዳሜ ከሰዓት ስቱዲዮ ይተያያሉ። ምን ይፈጠራል? አብረን የምንመለከተው ይሆናል።
ለመስቀል ለደመራ በዓል ወደ ወልቂጤ የምትሄዱ ሰዎች እግረ መንገዳችሁን ምን ብታዩ ልትዝናኑ ትችላላችሁ? ከስቱዲዮ ከአዲስ አበባ ከተማ ወጣ እንላለን። እሱንም ወደ እናንተ ዛሬ ነው የምናቀርበው።
ዛሬ በቅዳሜ ከሰዓት የሌለ ነገር የለም። ጋሽ ደበበ እሸቱ ይመጣል። ጋሽ ተስፋዬ ገሰሰ፣ ዳንኤል ጥላሁንና ሌሎችም ለሆነ ጉዳይ ቅዳሜ ከሰዓትን ጎብኝተዋል። ለምን መጡ? በኋላ ትመለከታላችሁ።
ቃሪያ ሽንኩርትንና ያልተላጠ ሙዝን በተለየ መንገድ የሚመገብ አንድ ወጣት አለ። ከኛ ጋር ውድድር ይኖረዋል። በጣም አዝናኝ ቆይታለን። አብራችሁን ቆዩ።
እችኛዋን ብናልፋት ጥሩ ነበር። በራሷ ተነሳሽነት library ከፍታ ህፃናትን መመገብ ጀምራ አንድ እንግዳን ይዘን መተናል። ያልተዘመረላት እንግዳ አለችን። አብረን ዛሬ አብረናት እንዘምርላታለን።
የቀድሞ ታዋቂ የኢትዮጵያ ቡናና የብሔራዊ ቡድን ተጫዋች አሁን በጥበቃ ሙያ ላይ ይገኛል። ከቅዳሜን ከሰዓት ጋር ቆይታለሁ።
ዛሬ የሌለው የለም ብቻ ነው። በርካታ ነገር ነው ያለው። አብራችሁ እንድትቆዩ ነው የምንጋብዘው። እንግዲህ በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
ዛሬ እንግዲህ የደመራ በዓላችንን በጣም በአማረ በደመቀ ሁኔታ ከስቱዲዮ ወጣ ብለን የደጅ በዓል ነው አይደለ?
አዎ ደመራ የደጅ በዓል ነው።
በጣም
ብዙዎቻችን ትውስታ አለን። የውጭ በዓል ስለሆነ እንግዲህ ይህን በዓል የምታከብሩ ሰዎች ወጣ ብላችሁ የተለያየ ታሪክ ይኖራችኋል። እኛም ደግሞ ታሪክን ስናገላብጥ ምን አገኘን? በ1909 ነው የመስቀል ቀን ላይ የተፈጠረ ነገር ነውና የልጅ ኢያሱ ሚካኤል ዘመነ መንግስት እንግዲህ በዚህ ቀን ነበረ መስከረም 17 ላይ እንዲወርዱ የተደረገው። ያኔ በአዋጅ ነው ከስልጣናቸው እንዲወርዱ የተደረጉት ልጅ ኢያሱ። ወይዘሮ ዘውዲቱ ሚኒሊክ ናቸው እንግዲህ መንበሩን የተረከቡትና በተፈሪ አልጋ ወራሽነት ማለት ነው።
በኋላ ላይ
ከዛም በኋላ አዲስ አበባ ነው ይሄ ታሪክ የተፈጠረው። በአቡነ ማቴዎስ አውጋዥነት ከስልጣናቸው እንዲነሱ የተደረገው በዚህ ቀን ነበረ፣ በ1909 መስከረም 17 ቀን ማለት ነው። ሌላኛው ታሪክ ደግሞ ምን መሰለሽ ሰላም፣ በኢትዮጵያ አቪዬሽን ታሪክ ውስጥ ትልቅ ቦታ የሚሰጠው አቪዬሽናችንን በሁለት እግሩ አቆሟል ብሎ ማሳያ ሆኖ የሚነሳውም ታሪክ በዚህ በደመራ ቀን የተደረገ ነገር ነውና 1922 የዛሬ 90 ዓመት ማለት ነው ሶስት አውሮፕላኖች የደመራ በዓል ቀን ላይ ትርኢት እንዲያሳዩ ተደርጓል።
ሩቅ
አብራሪዎቹ አስፋው አሊ፣ ተስፋ ሚካኤል፣ ስዩም ኃይለስላሴ። በዚህ ቀን የአቪዬሽን ታሪካችን በሁለት እግሩ ቆሟል እየተባለ ነበር። በነገራችን ላይ ይሄ የሆነው የመጀመሪያው አውሮፕላን ወንድማማቾቹ ሙከራ ካደረጉ ከ26 ዓመት በኋላ ነውና በጣም ቅርብ ነን ለቴክኖሎጂ።
ቅርብ ነን በጣም። ዛሬ ይመጣሉ እንዴ?
እና ታሪካችንን ስናይ ይሄን አግኝተናል። እንግዲህ በደመራ ቀን ብዙም ታሪክ ይኖራል፣ በጣም በርካታ ይኖራል።
አዎ እንግዲህ ደመራውን ስናነሳ ደመራ ማለት በተለይ በደመራና የመስቀል በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚከበር የሃይማኖታዊ ይዘቱ በጣም የጎላ በዓል ነው።
ለማካፈል ያክል
ደመራ ማለት የግዕዝ ቃል ነው እና አሁን ብዙ ጊዜ ስለ አንድነት፣ ስለ መተሳሰብ፣ መገናኘት፣ መሰብሰብ እየተወራ አይደለ? እንዲህ አይነት ነገሩን ሳይ ደመራ ማለት ደመረ፣ ጨመረ፣ አንድ አደረገ፣ መቀላቀልን፣ አንድነትን፣ ህብረትን፣ መሰብሰብን ልክ እንደኛ ማለት ነው የሚገልጽ ስያሜ ነው ያለው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ 9 የተለያዩ የጌታችን ንዑሳን በዓላት ብላ ከምታከብራቸው በዓላት መካከል አንደኛውና ዋነኛው ነው። እንግዲህ ታሪኩን ደግሞ ወደኋላ መለስ ብለን ስናነሳው የንጉስ ቆስጠንጢኖስ እናት የሆነችው ንግስት እሌኒ ከ300 ዓመት በላይ ተዳፍኖ የነበረውን የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል መፈለግና ቆፍራ ማውጣት ፈለገች። በጣም ብዙ ሙከራ አደረገች። መጨረሻ ላይ ግን አንድ በጣም የታወቁ አባት በጊዜው የነበሩ ደመራ ደምሪና እጣን አጭሽበት፣ እጣኑ ጭሱ ይጠቁምሻል ተባለች። ከዛ እሱን አደረገች፣ መስቀሉ ወጣ። በነገራችን ላይ ከዚህ ከአራቱ መስቀል እንዲሆነው ከቀኙ ኢትዮጵያ ውስጥ ነው ያለው።
ግሸን ማርያም ነው ያለው ከ300 ዓመት በፊት ከዛን ጊዜ ጀምሮ እንግዲህ ግሸን ውስጥ እንዳለ ነው የሚናገረው።
አዎ አዎ አዎ። አንብር መስቀሌ በዲበ መስቀል ግዕዝ ላይ እንዴት ነው?
ጥሩ ነው ያለሽ።
መስቀሌን በመስቀለኛ ስፍራ አስቀምጥ በተባለው መሰረት እንግዲህ በግሸን ደብረ ከርቤ የጌታችን የተሰቀለበት መስቀል የቀኙ ግማድ እዛ ተቀምጦ ይገኛል። እንግዲህ በተለያየ የሀገራችን ክፍል ወደ ደቡብ፣ ወደ ጉራጌ ደቡብ ክልል ብንሄድ፣ ወደ ወላይታ ብንሄድ፣ አዲግራት ወደ ሰሜኑ፣ አዎ አዎ፣ በጣም በዓሉ ይከበራል።
ወላይታ፣ አዲግራት በደንብ የሚከበርባቸው ቦታዎች አሉ።
እኛም እዚህ ስቱዲዮአችን
በዓሉን መስለናል። በድጋሚ እንግዲህ በየሰዓቱ እንኳን አደረሳችሁ እንላችኋለን። የውጭ በዓል ነው፣ የአንድነት በዓል ነው። ቅድም እንዳልሽው በዋናነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው እንግዲህ ይሄ ነገር የሚከበረውና ከቅርብ ጊዜ ወዲህ ደግሞ በዚች ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየሰማን ያለነው ነገር ላይ መነጋገር አለብን፣ ቢያንስ ማንሳት አለብን ብለን ወደናል። ምክንያታችን ደግሞ የትኛውም ሃይማኖት ኦርቶዶክስ የሚሆን ፕሮቴስታንት የሚሆን እስልምና የሚሆን የትኛውም ሃይማኖት የሃይማኖት ተቋም ነው ሀገርን እንደ ሀገር ሊያደርግ የሚችለው። ምክንያቱም የማህበረሰቡን ስነ ልቦና በማጠናከር ሰዎችን ከብዙ ነገሮች እንዲታቀቡ በማድረግ በብዙ ምክንያቶች ሃይማኖት የራሱ የሆነ ትልቅ ድርሻ አለውና እነዚህ የሃይማኖት ተቋማት በአንድም በሌላም መልኩ መናጋት ሲደርስባቸው የሚናጋው ሀገር ነው። የኦርቶዶክስ እምነት የኦርቶዶክስ ቤተክርስቲያን ላይ እንግዲህ ከቅርብ ጊዜ ወዲህ የምንሰማው ነገር አለ። ባሳለፍነው ሳምንት በምስራቁ የሀገራችን ክፍል ለማቃጠል ተሞክሮ በህዝቡ ምክንያት እንዲቆም ተደርጓል። ከዛ በፊትም እንግዲህ ካህናት፣ አገልጋዮች፣ ምእመናን፣ የቤተ እምነት ተከታዩ የቤተ እምነት ተቋማቱ እንዲቃጠሉ ተደርጓልና ይሄ ነገር እንዴት ነው? እናንተም ጋር መነጋገር ፈልገናል።
አዎ በጣም ከባድ ነገር ነው። እንግዲህ ብዙ ጊዜ እናነሳለን አይደለ? ብሔር አንድ ሰዎችን ሊያጋጭ የሚችል ነገር ነው ተብሎ ይነሳል። ግን በተለይ ደግሞ የእምነት ከኢትዮጵያ ባህል፣ አስተሳሰብ፣ ከኢትዮጵያውያን ማንነት ጋር የተያያዘ ነው የትኛውም አይነት እምነት ማለት ነው።
አዎ
ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ስናስብ በሀገራችን በኢትዮጵያ በጣም ረዘም ላለ ጊዜ የኖረ ተቋም ነው። እንደ ተቋም እንኳን ስናነሳው ባህላችን፣ ወጋችን፣ የአካባቢ ጥበቃን ብናነሳ ሁሉም ነገራችን ከዚህ እምነትና ባህል በተለይ ደግሞ ከእምነቱ ጋር ተያይዞ በመጡ ባህል የተሳሰረ ነው። ስለዚህ ሰዎችን የመበጥበጥና የማናጋቱ ነገር በጣም ሊታሰብበት የሚገባ ነገር ነው። ሁላችንም ደግሞ የዚህ ኃላፊነት አለብን። ለምን ለምሳሌ እኔ የኦርቶዶክስ እምነት ተከታይ ነኝ። የኦርቶዶክስ እምነት ወይም የኦርቶዶክስ ቤተክርስቲያን ስትናጋ እኔ ሊሰማኝ ይችላል። ግን ሌላ እምነት ተከታይ የሆነም ያ ካልሆነ ነግበኔ ነው እንግዲህ ወደዛ የማይመጣበት ምንም ምክንያት የለም።
ሰሞኑን እንግዲህ በ social media ዎች ላይ ሲንቀሳቀስ የነበረ አንድ ምስል አለ። ሁላችሁም አይታችሁት ሊሆን ይችላል። ያንተ ቤት ሲኳኳ ይሰማል የኔ ቤት የእስልምና እምነት ተከታዮች ይዘውት የወጡት banner ነው እና ኢትዮጵያ ውስጥ እምነት ትንሽ ለየት ይላል።
ይሰማል የኔ ቤት አዎ ባነር ነበረ።
ብዙ ሀገራት ላይ ያሉ ሰዎችን ማንነታቸውን ብጠይቂያቸው ከእምነታቸው ውጭ ሊያደርጉት ይችላሉ። ኢትዮጵያ ውስጥ ግን ሳየው እንደዛ አይመስለኝም። አሁን አንድ ሰው አንተ ማነህ ብትይው ወይ ብሔሩን ምናምን ሊጠራልሽ ይችላል። Deep down ግን like በእምነቱ ሲሆን ግን ማንነቱ እሱ እንደሆነ ነው ብዙ ጊዜ ሲመሰክር የምናየው እና ትንሽ የሚያሳስብ ይመስላል። ከዚህ በፊት ስለ ብሔር ተነስቶ በብሔር ለማጋጨት ወይ ተሞክሯል እንደሚባለው ወይም የብሔር ግጭት ምናምን ነበረ፣ ግን ረግቧል እሱ። አሁን ግን ይሄ የእምነት ጉዳይን ግን ስታነሽው ትንሽ ጠንከር የሚልና የሚያስፈራ ቀይ መስመር ላይ ያለን ይመስለኛል።
ያለ ነው የሚመስለው።
ምክንያቱም ሰዎች ለእምነታቸው ፍልስፍናው እንደዛ ነው። ለእምነታቸው የሆነ ነገር ማድረግ እንደ ጥሩ ነገር ነው የሚያስቡትና እየሰማን ያለነው ነገር በጣም ደስ አይልም።
በጣም አሳሳቢ ነው።
በጣም
ምክንያቱም ሁሉም ሰው አንተ እንዳልከው ከኑሮው፣ ከአስተሳሰቡ፣ ከባህሉ፣ ከእምነቱ ጋር የተያያዙ ነገሮች ሲነኩ ትልቅ ነው ትንሽ ነው ይሄ አልስማማም የሚል ሰው አይኖርም እና የሁላችንም የሚያሳስበን ነገር ስለሆነ እናንተስ
እናንተ እንዴት አያችሁት?
ስለ ጉዳዩ አላየንም አልሰማንም የሚል ሰው መቼስ የለም አይደል? አለ የለም።
እሺ
እንኳን አደረሳችሁ ሁላችሁም በመጀመሪያ
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እና በጣም ነው የምታምሩት ሁላችሁም። ኢትዮጵያ ደግሞ እንደዚህ ናት ማለት እዚህ ጋር ማንም ሙስሊም ማን ክርስቲያን ማን ፕሮቴስታንት እንደሆነ personally እኔ አላውቅም፣ ግን እንዲህ ሳያችሁ ሁላችሁም ታምራላችሁ።
እናመሰግናለን
ለራሳችን
እኮ አዎ።
እና እስከ ዛሬ የምናውቀው ስለ ኢትዮጵያ ሲወራ ያ ሁሉ ቋንቋ ከ80 በላይ ቋንቋዎችን አንድ ላይ ችለን ማለት አንድ ላይ መኖር የምንችል አይነት ሰዎች ናቸው ተብሎ በታሪክ መጽሐፎች ላይም ብዙ ነገር ተጽፏል። አሁን ግን በእኛ እድሜ ወይም generation ላይ ምንድን ነው የሚጻፈው? ማለት ለታሪክ መጽሐፎች እንኳን የሚሆን ነገር የለንም። ምን የሚያደርግነው ነገር ማለት ነው። እና ያ ሁሉ ቋንቋን ችለን መተን ማለት ቢበዛ ሰባት ቢሆን ነው ያሉት ሃይማኖቶች አሁን ኢትዮጵያ ውስጥ አሉ የሚባሉት። አሁን እኔ ማነሽ እንኳን ብባል ድሮ ቢሆን ኖሮ ድሮ ያለው ሰው ቢሆን ኖሮ ኢትዮጵያዊ ነኝ ነው የምለው። አሁን ግን ተከፋፍሏል፣ ወደ ብሔር ሄዷል። ከብሔርም አልፎ ደግሞ አሁን ሃይማኖት ውስጥ ገብተናል። እና በጣም የሚያሳዝን አይነት ማለት በጣም የሚያሳዝን ደረጃ ላይ እየደረስን ነው።
አንቺ ምንድን ነው ኃላፊነቴ ብለሽ ታስቢያለሽ?
እንደኔ ኃላፊነት አንዳንድ ጊዜ አሁን ለሀገር ምን አድርገሃል ሲባል እየሰራው ነው ይባላል። አንዳንድ ጊዜ ችግር አለመፍጠር ራሱ አንድ ትልቅ ነገር ነው። በቃ ጸጥ ብሎ መኖር ራሱ አንድ ነገር ነው። እኔ እናንተም ሁላችሁንም ወዳችኋለሁ፣ የምጠላበት ምንም ምክንያት የለም። እና ቢያንስ ይሄን እንኳን እንደ አንድ ሀገር ወይም እንደ ዜጋ እንሆን ቢባል ይሄን እንኳን ቢያንስ ብናደርግ በቃ ሌላ ምንም የሚያስፈልግ ነገር የለም። አሁን ለምሳሌ ብዙ የወንጀል ታሪኮችን እናያለን። በጣም እናዝናለን። እንዴት እናት ልጇ ነው፣ አባት ልጁን ሚስቱን ይባላል። ግን አሁንም እኔ አሁን እዚህ ጋር ተነስቼ አንድን ሰው ብጎዳ ያ ነው። ኢትዮጵያዊ እስከሆንን ድረስ ሁላችንም እህትና ወንድም ነን፣ ቤተሰብ ነን። እና ያ ለምንድን ነው የማያሳፍረን? በራሱ ወገን ላይ ሲመጣ ወይ ቅርብ ዘመድ ላይ ሲመጣ በጣም ክፉ ናት፣ በጣም ክፉ ነው ይባላል። ግን እንደ ሀገር ታይቶ ግን አማራው፣ ትግሬ ነው፣ ኦሮሞን እየተባለ የሆነ ችግር ተፈጠረ ሲባል ልክ ነው ይላል የዛ ቦታ ላይ ያለ ሰው። ግን በራስ ዘመድ ሲመጣ ግን እንዴት አስችሎት የራሱን ስጋ ይባላል። ልክ እሱን ለምን አንልም? አሁን በአሁን ሰዓት ማለት ነው።
በጣም ደስ ይላል ብናየው።
ችግሩን እንደ ራሳችን ብናየው በጣም ደስ የሚለው ነገር ምንድን ነው?
ሰላሙን አንድነቱን እንኳን እንዲጠናከር የሆነ እንኳን አስተዋጽኦ ባይኖረን ለምን እንዲፈርስ ከምናደርገው ነገር ራሳችንን አንቆጥብም የሚለው አነጋገር ደስ ይላል።
በነገራችን ላይ አንቺ ዝም አላልሽም። በጣም ትልቅ ነገር ነው የተናገርሽው። እናመሰግናለን።
ሌላ ሀሳብ?
እና ይሄ አሁን እየተሰማ ያለው ነገር በጣም የሚደብር ነገር ነው። እና በመጀመሪያ እኔ ፕሮቴስታንት እምነት ተከታይ ነኝ እና በሰማሁት ነገር በጣም ነው ያዘንኩት። እና ይሄ ነገር በሁላችንም ህብረተሰብ ላይ ጉዳት አለው። ሰላም አይኖርም። አሁን የሃይማኖት ጉዳይ ከተረበሸ ሰላም አይኖርም። ስለዚህ ሁላችንም የበኩላችንን መውጣት አለብን። እኛ ፕሮቴስታንት ብንሆን የኦርቶዶክስ እምነት እንዲህ ሲሆን ዝም ማለት የለብንም።
እዚህ ላይ ግን አሁን የትኛውም የእምነት ተቋም ይሁን መግቢያችንም ላይ እንዳነሳ ነው ሲረበሽ ማህበረሰቡ ላይ የሚፈጥረው ወይም የእምነት ተቋሙ ሲናጋ እንዳይረጋጋ ሲሆን ማህበረሰቡ ላይ የሚፈጥረው ነገር ምንድን ነው ሊሆን የሚችለው? ምን ታስባለህ?
በአጠቃላይ በቃ እንደዚህ ረብሻ ከተነሳ ሰላም አይኖርም። ሰላም ከሌለ ደግሞ ማንም ሰው መኖር አይችልም። ስለዚህ ሰላም መኖር አለበት ብዬ አስባለሁ።
እሺ፣ የሰላም ጉዳይም ነው።
ስለዚህ የሰላም ጥያቄ ነው የሚያስነሳው፣ ምንም ጥርጥር የለውም።
አዎ፣
እሺ፣
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
እኔ እንኳን ማየት የምፈልገው ነገር ምንድነው፣ ሁላችንም በማህበራዊ ሚዲያ በየቤታችንም የምናወራው ነገር አለ፣ እናውቀዋለን ሁላችንም። እና እስቲ አሁን ወደ ግላችን ውሰደው ብዬ ነው ያሰብኩት። ሰዎች ነን፣ የራሳችንን ችሎታ እናውቀዋለን፣ ፈልገን ማድረግ የምንችለውም ነገር እናውቀዋለን። ይሄንን ግን ውድ የሆነ እውቀታችንን ጊዜ ሰተንበት ለእንደዚህ በጣም መጥፎ ለሆነ ነገር ስንጠቀመው ያሳዝናል። ሌላው ማንሳት የምፈልገው ነገር ምንድነው፣ የየግለሰቦችን ችግር በተቋማት ላይ ባናደርግ መልካም ነው እላለሁ። ምክንያቱም እኔ በጣም ብዙ የሌላ ሃይማኖት ተከታይ ጓደኞች አሉኝ። ከኔ እኩል ነው፣ እኔ የኦርቶዶክስ እምነት ተከታይ ነኝ። ከኔ እኩል ነው ቤተክርስቲያን እንዴት ትቃጠላል ብለው፣ ምክንያቱም የጥምቀት ዕለት አብረን ነው ከታቦት የምንሸኘው ከእስልምና እምነት ተከታዮች ጓደኞቼ ጋር። ስለዚህ ይህ ነገር አንድ ሰው በሚያደርገው ነገር generalize ማድረጋችንን ማቆም አለብን። ምክንያቱም የአንድ ሰው አስተሳሰብና የአንድ ሰው ሁኔታ ያንን ተቋም አይገልጽምና። መጨመር የምፈልገው ነገር ቤተክርስቲያን ስትቃጠል የሚቃጠለው ያ ቤተክርስቲያን ብቻ አይደለም። ቤተክርስቲያን ስትቃጠል የሚቃጠለው የኢትዮጵያ ታሪክ ነው የሚቃጠለው። ያው ሁላችንም እንደምናውቀው ቤተክርስቲያን ለኢትዮጵያ ያበረከተቻቸው አሻራዎችን ምንም ሳንናገር የሚታይ ነገር ነው። ስለዚህ ቤተክርስቲያን ስናቃጥል ትውልድን ነው የምናቃጥለው፣ ታሪክን ነው የምናቃጥለው። ድጋሚ እኔ ከማልፈልገው አካሌ ላይ ይሄኛውን አልፈልግም እንደማለት ነው። ምክንያቱም አሁን ያለንበት ነገር ለእኛ ለሁላችንም የተመቸን ይመስለኛል። ታሪካችን ኢትዮጵያውያን መዋደድን የምንዋደድ ነን፣ የምንተሳሰብ ነን ስንል ይህን የማይፈልግ ሰው ነው መጣል የሚፈልገው ማለት ነው። ይሄን ነው ለማለት ፈልገው።
እሺ፣ ትልልቅ ሀሳቦች ናቸው እየተነሱ ያሉት።
በትክክል ከዚህም በላይ የሚነሳበት ሀሳብ ነው። ቀደም ሲልም በመግቢያችን እንዳልነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ብቻ አይደለም። ይሄ ጉዳይ የመላው የኢትዮጵያ ሕዝብ ጉዳይ ነው ብዬ አስባለሁኝ። ምክንያቱም የክርስትናው እምነት ተከታይ ምእመኑ ሰላም አለመሆን የሚበክለው የእስልምና እምነት ተከታዩ ነው። እስልምና እምነት ተከታዩ ደህና ካልሆነ የሚያስቸግረው የክርስትና እምነት ተከታዩ ነው።
እውነት ነው። ምንም ያው ጎረቤትህ እሳት እየነደደ ቤቴ አይቃጠልም ብሎ መቀመጥ አይቻልም። እንደዛ ነው የሚሰማኝ። ምክንያቱም ያ እሳት ወይ በሳር ወይም ደግሞ በኤሌክትሪክ ወይ በሆነ ነገር ሆኖ ቤት መድረሱ አይቀርም እና ለዛ ሁላችንም አንዳችን ለሌላችን፣ በተለይ ደግሞ አሁን እዚህ ከተነሱ ሀሳቦች ጋር ያሰብኩት ነገር ምንድን ነው፣ እኛ ይህን አይነት ስሜት ካለን፣ እኛ እንደዚህ አይነት አንድ አይነት የምንስማማበት ነገር ካለ ለምንድን ነው ይሄ እየሆነ ያለው? ስለዚህ መሪዎቻችንም ይህንን ሀገር የሚመሩ በተለይ ቦታውን የያዙ አካላትም ደግሞ ይህን ነገር ዞር ብለው መመልከት አለባቸው።
ሊያስቡበት ይገባል። ከዛ ውጭ ደግሞ ትልቁን ኃላፊነት ህዝቡን መውሰድ አለበት። ምክንያቱም ከዚህ በፊትም እንደምንሰማው ቤተክርስቲያንም የሆነ ነገር ሲሆን የሚከላከለውም ህዝቡ ነው። መስጊዶችም የሚገነባውም ህዝቡ ነው። ሁሉንም የእምነት ተቋማት ተባብሮ የሚያቆመው ህዝቡ ስለሆነ ይሄንም ነገር የህዝቡ የሆነ ነገር ማድረግ አለበት ልንል እንወዳለን። የደመራ በዓል እንዴት ነው? እየተመቻቸው ነው?
ቆንጆ ነው።
በድጋሚ እንኳን አደረሳችሁ ማለት እንወዳለን። የደመራ በዓል ላይ በጣም በርካታ ነገር ነው ያለው። ቀደም ሲል መግቢያችን ላይም ነግረናችሁ ነበረ። ዛሬ አብረን ቅዳሜን መስከረም 17ን በደንብ ነው የምናሳልፈው።
ሁላችሁም በያላችሁበት ቅዳሜን ከሰዓት እንዲሁም ደግሞ የመስቀል በዓልን በጣም በደስታ፣ በፌሽታ፣ በሰላም፣ በመተባበር፣ በመከባበር አክብሩ። አብራችሁን ቆዩ።
እንግዲህ ዛሬ እዚህ ከደጅ ይሄን አዘጋጅተናል። አሁን ደግሞ ወደ ውስጥ ገብተን ወደ ስቱዲዮአችን ቅዳሜ ከሰዓትን ልንቀጥል ወደናል።
አዎ፣ እስኪ ገባን በልና በእርግጥ የደመራ የመስቀል በዓል የደጅ በዓል ነው። እኛ ግን ደግሞ ወደ ስቱዲዮ መለስ እንበልና ሌሎች ዝግጅቶችንም ወደ እናንተ ማቅረባችን እንቀጥላለን። አብራችሁን ቆዩ።